ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። ባህላዊና ሃይማኖታዊ እሴቶቻችን የህብረ ብሔራዊ አንድነታችን ማሳያ ናቸው ሲል የመንግሥት ኮሙኒኬሽን አገልግሎት ገለጸ። የአማራ ክልል የሰላም ካውንስል አንድ አመራሩ በታጣቂዎች መገደላቸውን አስታወቀ። የትግራይ ክልል ጠቅላይ ፍርድ ቤት የአክሱም ከተማ ሙስሊም ሴት ተማሪዎችን በተመለከተ ውሳኔ አሳለፈ። የኢቢሲ ዋና ሥራ አስፈጻሚ ከኃላፊነታቸው ተነሱ። የግብፁ ፕሬዝዳንት በቀይ ባህርና በሌሎች ወቅታዊ ጉዳዮች ላይ ለመነጋገር ሳውዲ አረቢያ ገቡ። የትራምፕ አስተዳደር የአሜሪካ ቪዛ ያላቸውን 55 ሚሊዮን ሰዎች እየመረመረ መሆኑን ገለጸ።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬ እና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬ እና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
ባህላዊና ሃይማኖታዊ እሴቶቻችን የህብረ ብሔራዊ አንድነታችን ማሳያ ናቸው ሲል የመንግሥት ኮሙኒኬሽን አገልግሎት ገለጸ። ባህላዊና ሃይማኖታዊ እሴቶቻችን የህብረ ብሔራዊ አንድነታችን ማሳያ ናቸው ብለዋል የመንግሥት ኮሙኒኬሽን አገልግሎት። አገልግሎቱ ለሻደይ፣ አሸንዳ፣ አሸንድዬና ሶለል በዓላት የእንኳን አደረሳችሁ መልእክት አስተላልፏል። በመልእክቱም ብዝሃነትና ህብረ ብሔራዊ አንድነት መገለጫዋ የሆነችው ኢትዮጵያ የክረምቱን መገባደድ የሚያበስሩ ትውፊቶች ባለቤት ናት ብለዋል። ባህላዊና ሃይማኖታዊ እሴቶቻችን የህብረ ብሔራዊ አንድነታችን ማሳያ እንደሆነም አጽንኦት ሰጥቷል። አገልግሎቱ በዓሉን አስመልክቶ ባወጣው መግለጫም ብዝሃነትና ህብረ ብሔራዊ አንድነት መገለጫ የሆነችው ኢትዮጵያ የክረምቱን መገባደድ የሚያበስሩ ትውፊቶች ባለቤት ናት። ከነሐሴ አጋማሽ ጀምሮ ልጃገረዶች ወደ አደባባይ በመውጣት የሚያሰሟቸው ህብረ ዝማሬዎች በሰሜኑ የኢትዮጵያ ክፍል የክረምቱን መገባደድ በየጋራ ሸንተረሩ የአበቦችን መፍካት፣ የምንጮችን መጥራትና የቡቃያዎችን ማፍራት ያበስራል። ከእነዚህ ባህላዊና ሃይማኖታዊ ክዋኔዎች መካከል ከነሐሴ አጋማሽ ጀምሮ ለቀናት በድምቀት የሚከበረውና በተለያዩ አካባቢዎች በተቀራራቢ ሻደይ፣ አሸንዳ፣ አሸንድዬና ሶለል በሚሉ መጠሪያዎች የሚታወቀው በዓል ተጠቃሽ ነው። በዓሉ በተለያዩ አካባቢዎች በተለያዩ ትውፊታዊ ዳራዎች በተቀራራቢ አውድ በተመሳሳይ ጊዜ በተለያዩ ባህላዊ ኅብረ ዝማሬዎች በሴቶች የሚከበር የነጻነት የአደባባይ በዓል ነው። ይህም በዓል የአጎራባች ሕዝቦች ግንኙነትና ትስስርን በሚያጎለብት መልኩ ማክበር፣ መጠበቅና ለትውልድ ማስተላለፍ ያስፈልጋል። ይህ በዓል ከትውልድ ትውልድ እየተወራረሰ ቢመጣም በአግባቡ ተዋውቆ አንድ የመስህብ ሀብት እንዲሆን ተጨማሪ ስራ ይፈልጋል ይላል አገልግሎቱ ያወጣው መግለጫ።
የአማራ ክልል የሰላም ካውንስል አንድ አመራሩ በታጣቂዎች መገደላቸውን አስታወቀ። በአማራ ክልል ሰላም ካውንስል የሰሜን ጎጃም ዞን የካውንስሉ መሪ በመሆን ሲያገለግሉ የነበሩት አመራሩ በታጣቂዎች መገደላቸውን አስታውቋል። መላከ ምሕረት ነቃ ጥበብ ገነት የተባሉ የካውንስሉ የሰሜን ጎጃም ዞን አመራሩ የታጠቁ ኃይሎች ከመንግስት ጋር እንዲወያዩ፣ ሰላም እንዲሰፍንና የክልሉ ሕዝብም ስቃይ እንዲያበቃ ሲማጸኑ መቆየታቸውን ካውንስሉ የጻፈለትን ደብዳቤ ዋቢ በማድረግ የክልሉ ቴሌቪዥን ባሰራጨው ዘገባ አስታውቋል። በአካባቢው የሚንቀሳቀሱ ታጣቂዎች ሐምሌ 1 2017 ዓ ም ምሽት ላይ እኒህ አባት ከሚያገለግሉበት ቤተ ክርስቲያን ቅጥር ግቢ ውስጥ ታጥቀው በመግባት አፍኖ ወስዷቸዋል ሲል መግለጫው ማውሳቱን ዘገባው አካቷል። ታጣቂዎቹ የካውንስሉን አመራር ዳህና ማርያም ወደ ተባለ የታጣቂዎች ምሽግ በመውሰድ ለስቃይ ሲዳርጓቸው መቆየታቸውንና ነሐሴ 6 2017 ዓ ም ደግሞ በታጣቂዎቹ መገደላቸውን የካውንስሉ መግለጫ ማስታወቁን ዘገባው አካቷል። የትግራይ ጠቅላይ ፍርድ ቤት የአክሱም ከተማ ሙስሊም ሴት ተማሪዎችን በተመለከተ ውሳኔ አሳለፈ። የአክሱም ሙስሊም ሴት ተማሪዎች እስላማዊ አለባበሳቸውን ለብሰው መማር ሕገ መንግሥታዊ መብታቸው መሆኑንም ጠቅላይ ፍርድ ቤቱ ውሳኔ አሳልፏል። በጥቅምት 2017 በትግራይ ክልል ማዕከላዊ ዞን የአክሱም ከተማ ሙስሊም ሴት ተማሪዎች ሂጃባችሁን ካላወለቃችሁ አትማሩም በሚል ከትምህርት ገበታቸው መታገዳቸው ይታወሳል። ተማሪዎቹ በዚህ ምክንያት የ12ኛ ክፍል መልቀቂያ ፈተና እንዲሁም የስምንተኛ ክፍል ክልል አቀፍ ፈተና ሳይፈተኑ ቀርተዋል። አሁን የትግራይ ክልል ጠቅላይ ፍርድ ቤት ሴት ተማሪዎቹ እስላማዊ አለባበሳቸውን ጠብቀው መማራቸው ሕገ መንግሥታዊ መብታቸው መሆኑን ገልጾ የአክሱም ከተማ ሙስሊም ሴት ተማሪዎች በእስላማዊ አለባበሳቸው ወደ ትምህርት ገበታቸው እንዲመለሱ ውሳኔ አሳልፏል። የኢቢሲ ዋና ሥራ አስፈጻሚ ከኃላፊነታቸው ተነሱ። የኢትዮጵያ ብሮድካስቲንግ ኮርፖሬሽንን ለዓመታት በዋና ሥራ አስፈጻሚነት ሲመሩ የቆዩት አቶ ጌትነት ታደሰ ከኢቢሲ ዋና ሥራ አስፈጻሚነት ኃላፊነታቸው ተነስተው የኢትዮጵያ ሕብረት ሥራ ኮሚሽን ኮሚሽነር ሆነው ተሹመዋል። የግብፁ ፕሬዝዳንት በቀይ ባህርና በሌሎች ወቅታዊ ጉዳዮች ለመነጋገር ትላንት ሳውዲ አረቢያ ገቡ። የግብፁ መሪ ፕሬዝዳንት አልሲሲ የሳውዲ ልዑል ቢን ሳልማን አቀባበል ያደረጉላቸው ሲሆን ጉብኝታቸው በዋናነት የእስራኤልን በጋዛ ላይ የከፈተችውን ጦርነት ጨምሮ በሊባኖስ፣ ሶሪያ፣ ሱዳን፣ ሊቢያ፣ የመንና በቀይ ባህር ደህንነት ላይ ስላሉ የቅርብ ጊዜ ክልላዊ ሁኔታዎች ውይይት ለማድረግ መሆኑን የሳዑዲ መገናኛ ብዙሃን ዘግበዋል። የትራምፕ አስተዳደር የአሜሪካ ቪዛ ያላቸውን 55 ሚሊዮን ሰዎች እየመረመረ መሆኑን ገለጸ። የትራምፕ አስተዳደር በአሜሪካ የሚገኙትን ጨምሮ ሕጋዊ የአገሪቱ ቪዛ ያላቸውን 55 ሚሊዮን ሰዎች መዝገብና የማኅበራዊ ሚዲያ አካውንታቸውን እየመረመረ እንደሆነ ገልጿል። በምርመራው የኢሚግሬሽን ሕጎችን ጥሰው የተገኙት ላይ ቪዛ ከመሰረዝ እስከ ማባረር የሚደርስ እርምጃ እንደሚወስድም በስቴት ዲፓርትመንት በኩል የወጣው የመንግስት መግለጫ አስታውቋል። ባለፈው ዓመት በአሜሪካ ያሉ ግሪን ካርድ ያላቸው ሰዎች ቁጥር 12.8 ሚሊየን፣ ጊዜያዊ ቪዛ ያላቸው ሰዎች ደግሞ 3.6 ሚሊየን የነበረ ሲሆን 55 ሚሊየን የተባለው በተለያዩ ጊዜያት መውጣት መግባት የሚችሉበት multiple entry ቪዛ ያላቸው ነገር ግን አሁን አሜሪካ ውስጥ ያልሆኑ ሰዎችንም ጨምሮ እንደሆነ ተገልጿል። ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ ሕጋዊ በሆኑም ሆነ ገና ሕጋዊ ፈቃድ ባላገኙ ስደተኞች ላይ የተለያዩ እርምጃዎችን ሲወስዱ እንደቆዩ ይታወቃል። ስቴት ዲፓርትመንቱ የኢሚግሬሽን መስፈርቶችን የጣሱ ሰዎች እንዳሉ ፍንጭ ሲያገኝ በማናቸውም ጊዜ ቪዛውን መልሶ ይከለክላል። ጥሰቶችም በቪዛው ከተፈቀደው ጊዜ በላይ መቆየት፣ የወንጀል ድርጊቶች ውስጥ መሳተፍ፣ የሕዝብ ደህንነትን አደጋ ላይ መጣል፣ በማንኛውም የሽብር ድርጊት ላይ መሳተፍ ወይም ለሽብርተኛ ድርጅት ድጋፍ ማድረግን እንደሚጨምሩ የስቴት ዲፓርትመንት ቃል አቀባይ ተናግረዋል። በሀገሪቱ የመቆየትም ሆነ የዜግነት ጥያቄዎችን የሚመለከተው የአሜሪካ ዜግነትና ኢሚግሬሽን አገልግሎት መስሪያ ቤት በአመልካቾች ላይ የሚደረገው ምርመራ ማህበራዊ ሚዲያ አካውንታቸውንም ጭምር እንደሚያካትት የገለጸ ምርመራው አመልካቾች ጸረ አሜሪካ የሆነ እንቅስቃሴ ማድረግ አለማድረጋቸውን እንደሚያጣራ ድርጅቱ መናገሩን ዘጋርዲያን ዘግቧል። ምንም እንኳን ምርመራው ህገወጥ በሆኑ ስደተኞች ላይ ያተኩራል ቢባልም በየቀኑ በሺዎች የሚቆጠሩ ሰዎች እየታሰሩ እንደሆነና በ2025 ብቻ 4000 የሚሆኑ ሰዎችን ለማባረር ወይም deport ለማድረግ የአሜሪካ መንግስት እየሰራ እንዳለ ተዘግበዋል። ድንገተኛ በሆነ ክትትል በሬስቶራንቶች፣ በግንባታ ቦታዎች፣ በእርሻ ቦታ እንዲሁም በቀጠሯቸው መሰረት በፍርድ ቤት የተገኙ ስደተኞችን እያሰሩ መሆኑን አልጀዚራ ዘግበዋል። በኢትዮጵያና ሩሲያ መካከል ያለው የንግድ ፍሰት እየጨመረ ስለመሆኑ ተገለጸ። የሩሲያ የኢኮኖሚ ልማት ሚኒስትር ማክሲም ሬስቲኮቭ ከኢትዮጵያ የንግድና ቀጣናዊ ትስስር ሚኒስትር ካሳሁን ጎፌ ጋር በቪዲዮ ኮንፈረንስ ተወያይተዋል። ሁለቱ ሚኒስትሮች በሁለቱ ሀገራት መካከል ያለውን ትብብርና አጋርነት ለማጠናከር ስለሚያስችሉ ጉዳዮች መምከራቸው ተዘግበዋል። እንደ ሩሲያው የኢኮኖሚ ልማት ሚኒስትር በሁለቱ ሀገራት መካከል ያለው የንግድ ፍሰት እየጨመረ ሲሆን ባለፈው ዓመት ከነበረው አንጻር በዘንድሮ 6 ወራት ያለው የንግድ ፍሰት ከ2 እጥፍ በላይ ጨምሯል። ባለፉት 6 ወራት በሁለቱ ሀገራት መካከል ያለው የንግድ ፍሰት 191 ሚሊዮን ዶላር ተሻግሯል ያሉት ሚኒስትሩ ለዚህም የንግድ ፍሰት መጨመር ምክንያቱ በዋናነት ሀገራቸው ከኢትዮጵያ የምታስገባው የቡና ምርት መጨመር መሆኑን አንስተዋል። ሚኒስትሩ አክለውም የሩሲያ አምራቾች ማዳበሪያና የግብርና ማሽኖችን ለኢትዮጵያ ለማቅረብ ዝግጁ መሆናቸውን አንስተዋል።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሀል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬ እና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።